እናቴ ስሟን አላውቀውም፣ መልኳንም አላውቀውም።
አያትሽ የእናትሽ እናት ናቸው ወይስ የአባትሽ እናት?
የሚገርመው ነገር የእናቴም የአባቴም አይደለችም አያቴ። እሷ በህይወት የለችም። በኮረና ወቅት ነው ያረፈችው። አያቷም አይደሉም። ለነፍስ ብለው ግን ያሳደጓት ናት። መሀን ናት እሷ። ችግር የለውም እናቴም ባትኖር ግን ምናልባት የእሷ ወገኖች እኮ ይኖራሉ። እህትም ወንድምም ይኖሯታል። እኔ አላደግኩም በእነሱ ስር፣ በሁለቱም ስራ እኔ አላደግኩም፣ በእናቴም በአባቴም። እኔ እናትነት ሁላ አሁን ላይ የተሰማኝ ልጄን ከወለድኩ በኋላ ነው። እናትነት ራሱ ምን እንደሆነ ሁላ የገባኝ። መታወቂያ ሳወጣ የእናት ስም ይሉኛል። እስቲ ምን ብዬ መልስ ልስጥ? አይከብድም? እግዚአብሔር ቢወድና ቢፈቅድ ባገኛት ደስ ይለኛል፣ ቢያንስ ማለት ነው። በቃ ጠረኗን እንኳን ባሸተው ቀላል ነገር አይደለም።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሁሉ መልካም?
እግዚአብሔር ይመስገን።
ራስሽን አስተዋውቂልኝ።
ሰላማዊት ተሾመ እባላለሁ።
እሺ ሰላም፣ ምን እግር ጣለሽ ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል?
ወደ ሸገር ክፍል ለመምጣት የፈለኩትኝ እናቴን ፍለጋ ነው።
እናትሽ የት ነች?
እናቴ ኤርትራ ውስጥ ነው የምትኖረው።
እሺ።
እናቴ ኤርትራ፣ እኔ የተወለድኩት ኤርትራ ነው። ኤርትራ ነው የተወለድኩትኝ። አባቴ የጦር መሪ ነው፣ የታንክ መሪ ነው። እዛ አባቴ የወለደኝ እዛ ነው። ያደግኩት አያቴ ጋ ነው። እዛ አስመራ አካባቢው አዲጎ አዳድ ይባላል። አካባቢው ከከተማ ወጣ ያለ ነው። ወደ ገጠር አካባቢ ነው፣ ያስኬዳል ብዙ። እና እዛ የጦር ካምፕ አካባቢ የአየር ማረፊያ ነው። ከሌላ አካባቢ ሲመጡ አየር ማረፊያው እዛ ያርፍና ነው ከዛ የሚሄዱት። እዛ ቤተክርስቲያን አለች። ጦር ካምፕ አካባቢ አጠገቡ ጋር የኪዳነ ምሕረት ቤተክርስቲያን አለች። እኔ የተወለድኩትም ያደግኩትም እዛ አካባቢ ነው ማለት ነው።
አያትሽ እዛ ነበር የሚኖሩት?
አያቴ እዛ ነው የምትኖረው። አያቴ ናት ብዬ ነው፣ አያቴ ናት ያሳደገችኝ። እኔ እስካሁን ድረስ በአያቴ ነው የምጠራው በሷ። የአያቴ ስም አዴ ጊዮርጊስ ይሏታል። ተለቅ ያለች ናት። ኪዳነ ምሕረት ቤተክርስቲያን ትከፍታለች፣ ትዘጋለች፣ ታጸዳለች። እንደ አቃቢት ናት።
አቃቢት ናቸው።
እዛ ታገለግላለች። በጎች፣ ብዙ በጎች አሏት። በጎችም አሏት። የምትተዳደረው በበጎቹም ነው። እዛ አካባቢ ነው የምትኖረው፣ የጦር ካምፕ አካባቢ ነው። እና ስለ እናቴ ስጠይቅ እዛ እንደወለደችኝና እሷም ምግብ የምታበስል ነበር ነው ስባል፣ ለወታደሮቹ ምግብ አብሳይ ናት ነው የሚባል ነው information የሰማሁትኝ ማለት ነው ስጠይቅ።
አያትሽ ምንም አልነገሩሽም?
አያቴ ብዙም አታወራኝም። ልጅም ስለነበርኩኝ እኔ ይሄን ያህል ግንዛቤም ይኖራታል ብላም አታስብም ይመስለኛል። ልጅ ነበርኩኝ ገና። ለዛ ነው እንትን ያለ።
ማን ነው ስሟ እናትሽ?
እናቴ ስሟን አላውቀውም፣ መልኳንም አላውቀውም። ወለደችኝ። እኔ እንዴት አርጋ እዛ እንዳስቀመጠችኝ የማውቀው ታሪክ የለም። ያደግኩት ግን በአያቴ ስር ነው። አባቴንም አላውቀውም ነበረ። ከዛ በኋላ ግን እያደኩ እያደኩ እናቴን ማንነት መጠየቅ ጀመርኩኝ። እሷን አያቴን ማለት ነው። ስጠይቃት አባትሽ እዚህ የለም እና ወደ ገጠር አካባቢ አለ ደግሞ ከዛ ወጣ ብሎ ሰራይ መንዲፍራ አውራጃ የሚባል አለ። ከዛ ከአዲጓዳ ተነስተን በእግር ነው የሚያስኬደው። በጣም ገጠራማ ክልል ነው። እዛ ሄዳለሁ በብዛት ማለት ነው። የእናቴ ትውልድ የት ነው ብዬ ስጠይቅ አሁን ከፍ ካልኩ በኋላ ከዛ ወደዚህ ስመጣ እዚህ ሰራይ መንዲፍራ አውራጃ የሚባል አካባቢ ነው የምትኖረው ብለው ነው የነገሩኝ። እና ምግብ ቤት እንደምታበስል እንደነበረ ከአባቴ ጋርም የተገናኙት እዛው አካባቢ እንደሆነ ነው የነገሩኝ፣ information የነገሩኝ ማለት ነው።
አያትሽ ጋር እስከ ስንት ዓመትሽ ቆየሽ? አያትሽ የእናትሽ እናት ናቸው ወይስ የአባትሽ እናት?
የሚገርመው ነገር የእናቴም የአባቴም አይደለችም አያቴ። የሚገርመው ነገር በጣም ደግና ርህሩህ ናት ለኔ። እንዳይከፋኝ የማታደርገው ነገር የለም። ምክንያቱም እናትም አባትም ስለሌለኝ እንዳይከፋኝ ብዙ ነገሮች ታደርጋልኛለች። እና አሁን ከዚህ ከሰው ወደ ኤርትራ ሲሄዱ፣ ኤርትራ እና ኢትዮጵያ ሲስማሙ እንደዚህ ብዬ ስጠይቅ ሰው ማለት ነው የሚያውቅ ኤርትራ ውስጥ የሚኖር ሰው አገኘሁኝ። አገኘሁኝና ሀዳስ ትባላለች። አወራኋት ያለውን ሁኔታ። ከዛ በቃ ያለውን አካባቢ ንገሪኝና እኔ ደብዳቤውን ይዤ እሄዳለሁ አለችኝ ሀዳስ። ከዛ ስትለኝ እሺ ብዬ ደብዳቤ ጻፍኩኝ፣ አካባቢውን ጠቅሼ ማለት ነው። ትልቅ ሰው ናት፣ እግዚአብሔር ያክብራት። እሷም ከዚህ ተነስታ በእግር ነው የሚያስኬደው መንገዱ ማለት ነው። ተነስታ እዛው አካባቢ ስትደርስ ገና ሲያዩኝ አለች፣ ስጠይቃቸው ሸሹኝ አለችኝ። ምክንያቱም በጎች ነበሯት ብዬሻለሁ አያቴ። ምንድን ነው ብዬ ስጠይቅ እዛ ቤተክርስቲያን ስሄድ አይ ብዙ ሰዎች በጎች እዚህ ያስቀምጣሉ፣ እዚህ ይኑሩ እያሉ እና የምትወስጅባቸው እየመሰላቸው ነው አናቃትም ያሉ። እንደዚህ አደይ ጊዮርጊስ የምትባል እዚህ አቃቢት ናት። እኔ መልእክት ተልኬ ነው እዚህ ያደገች ነበረች። እንደዚህ እንደዚህ ብዬ ስነግራቸው እሷ በህይወት የለችም፣ በኮሮና ወቅት ነው ያረፈችው ብላ መልእክቱን ይዛ ትመጣና ሀዳስ ለልጇ የልጇ ባል ማቴዎስ ይባላል። Information እንደገና ለሱ ተነግሮት ይሄንን ወረቀት ይዞ እንደገና ሄደ። ፎቶና ወረቀት ሰጥቻቸው ነበረ። እንደገና ደግሞ ሲሄድ አሁንም ቀስ ብሎ ሲጠይቃቸው አያቷም አይደሉም፣ ለነፍስ ብለው ግን ያሳደጓት ናት። መሀን ናት እሷ፣ ልጅ የላትም። ግን የእሷ እህትና ወንድሞች እዚህ እዚህ አካባቢ አሉ። እናቷ በህይወት ሞታለች፣ የለችም። ለነፍስ ብላን ያሳደገቻት።
እናቷ?
የኔ እናት ማለት ነው።
ወላጅ እናትሽ?
የኔ እናት በህይወት የለችም ነው ያሉት። እዛ ካምፕ ውስጥ ያሉት ሰዎች የሚያውቁት።
የአንቺ እናት እንደሞተች ነው የሚያውቁት?
የኔ እናት እንደሞተች ነው፣ በልጅነቷ ሞተች የሚል ነው የሰሙት እነሱ መልእክተኛው ሲሄድ ማለት ነው።
አላመንሽበትም አንቺ ታዲያ?
እኔ ግን አላመንኩበትም። ለምን ብትይ ትዝ ይለኛል የልጅነቴም አይምሮ ቢሆን ልጅም ብሆን ልትወልድ እንደመጣች አውቃለሁ። ቤታችን አያቴ ቤት መታ ወለደችና ወልዳ እናትሽ ናት፣ እንዴት እስከ ዛሬ እኔን ጥላኝ እንዴት ሌላ ልጅ ትወልዳለች? እኔ እናቴን እየፈለኩኝ እሷ እንዴት ሌላ ልጅ ትወልዳለች? እኔን ጥላኝ፣ እኔ ማየትም አልፈልግም። ልጅም ስለሆንኩኝ ያኔ በቃ ሰፈሩም ሰፊ ነው፣ ዘመዶችም ብዙ ስለነበሩኝ አላየኋትም። መልኳንም አላውቀውም፣ ስሟንም አላውቀውም። እሷ ግን እንደወለደችና ከዛ ቦታ ተነስታ እንደሄደች አውቃለሁ። ይሄንን።
አሁን አያቴ ብለሽ ያሳደጉሽ ኪዳነ ምሕረት ቤተ ክርስቲያን አቃቢት ወይም እዛ የቤተ ክርስቲያን አቃቢት እንደሆኑ ነው። የት ቤት መታን የወለደችው? እዛው ቤተ ክርስቲያን?
አይደለም፣ አላት፣ መኖሪያ ቤት አላት። አያቴ መኖሪያ ቤት አላት። ቤተ ክርስቲያኑ ራሱ ይዘጋል እንትን ይላል። የራሷ መኖሪያ ግን መተዳደሪያ እኮ አላት። በጎች የምታስተዳድርበትም አላት። ግቢው በጣም ሰፊ ነው። ከጎናችንም የጦር ካምፕ ነው ያለው እና እዛ የምትኖርበት አያቴ የምትኖርበት ማደሪያ መኖሪያ ቦታ ነው አያቴ እናቴ መታ የወለደችው።
አሁን ስለወለደች ብቻ ነው እናቴን መሞቷን አላምንም ያልሽው ወይስ ሌላ መረጃ አለሽ?
እኔ ብዬማ ምለው ያንን ነው። ግን እኔ ልቤ አልተቀበለም። ግን ቢሆንም እኔ ችግር የለውም፣ እናቴ ብትኖርልኝና ባያት በጣም ደስ ባለኝ። በመጀመሪያ አያቴን ባገኛት ነበረ። በጣም ነው የከፋኝ እሷ በመሞቷ ማለት ነው። እና ይህንን information ስሰማ ውስጤ አዘነ እና ችግር የለውም እናቴን ባትኖር ግን ምናልባት የእሷ ወገኖች እኮ ይኖራሉ፣ እህትም ወንድምም ይኖሯታል። ቢፈቅድና እግዚአብሔር ቢረዳኝ እኔ ምንም የምፈልገው ነገር የለም። እነሱም ባገኛቸው ልጅ ነኝ፣ የማውቀው ነገር የለም። እኔ ልጅም ስለሆንኩኝ ሊሆን ይችላል የእናትነት ፍቅርም ያልገባኝ። ምክንያቱም እኔ አላደግኩም በእነሱ ስር፣ በሁለቱም ስራ እኔ አላደግኩም፣ በእናቴም በአባቴም። እና ከመውደዷ የተነሳ እኔ አያቴ ስሜ ራሱ አብረህት ነው የምትለኝ። የኔ እናት ታውጣልኝ፣ አያቴም ይመስለኛል ያወጣችልኝ። አብረህት ነው የምትለኝ። አብረህት ከልቧ ነው የምትወደኝ። በቃ እንዳልጠፋባት ያንን ሁሉ እንዳይሆን ብዙ ብዙ ነገሮችን አድርጋልኛለች። እንዳይከፋኝ ጫማ፣ ልብስ ገዝታልኝ ከሰው በታች እንዳልሆን ትምህርት ቤት ሁሌ ነው የምታስመዘግበኝ፣ ሁሌ ነው የምታስገባኝ። ትምህርት ቤት እሄዳለሁ። እኔ አልማርም።
ለምን?
በቃ አልማርም። ለምንድን ነው እኔ እሷ አያቴ በቃ ለነብሷ ብላ ብዙ ዋጋ ከፍላልኛለች። ስመጣ እንኳን የሚገርምሽ ቻው አላልኳትም።
መቼ ነው የመጣሽው ከአያትሽ የተለየሽው?
ከዛ የመጣሁት በ1982 አካባቢ ነው፣ ወደ አዳማ ማለት ነው። ትዝ ይለኛል። ያመጣኝ ወንድሜ ነው። ወንድሜ የአባቴ ልጅ ነው። በጣም የምወደውና የማከብረው ከአያቴ ቀጥሎ እሱን ነው። አጋጣሚ ይመስለኛል ካሱ ተሾመ ይባላል። ወታደር ነበረ።
አባትሽ ነው ወንድምሽ?
ወንድሜ። እና እንደዚህ አጋጣሚ ሲያወራ ልጅ እኮ አለችኝ እያወራ እንደዚሁ ቀስ ብሎም ሲጠይቀው ይመስለኛል፣ አላውቅም። ልጅ እኮ አለችኝ እዚህ እዚህ ቦታ ላይ።
አባትሽ ነው የሚለው?
አዎ ብሎ ሲለው እሱም ቀስ ብሎ information ኑን ያጣራል። ምን ይልና ከዛ ፍስሀ የሚባል ጓደኛ አለው፣ አብሮ አደጎ ማለት ነው። ለሱ ይነግረዋል። እንደዚህ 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 እህት አለችኝ፣ እህቴ ብቻዋን ማደግ የለባትም፣ እዛ አገር መኖር የለባትም። ምክንያቱም ብቻዋን ነው ያለችው፣ ከእህቶቿ ጋር መቀላቀል አለባት፣ ግድ ነው ብሎ ብቻ በጭንቀት ለወንድሙ ለጓደኛው ይነግረዋል። እንዲህ ሲል ሲል ታዲያ ካሱ ይህንን ካሰብክ ይህን ከፈለግ ለምን ልብ ካሰበው አታመጣትም ይለዋል። ሲለው ሁለቴ ሶስቴ ብቻ ያማከረውና ከዛ ይመጣል። በምልክት በምልክት አካባቢውን ይፈልግና አባቴ የሚነግረውና እዛ ያለሁበት ስፍራ ይመጣል።
ያቺ ቤተ ክርስቲያን ነች መቼም ትልቋ ምልክት።
ከዛ ይመጣና የሚመጣው የሚገርመው ነገር አስተርጓሚ ይዞ ነው የሚመጣው። እሱ ትግርኛ አይችልም፣ እሷ ደግሞ አማርኛ አትችልም፣ እኔም አልችልም አማርኛ። አሁን ይመጣና ሲመጣ ከወታደሮቹ ጋር ይግባባል። ምን ይላል? ልክ ሲመጣ አያቴ በግ ታርድለታለች። በቃ ጥሩ እንደዚህ ያወራሉ እነሱን የማውቀውም ነገር የለም። እና ያው እሷ እንዳልጠፋባት ልጅም ስለነበርኩኝ የወታደር አካባቢም ስለሆነ ትጠፋብኛለች፣ ሌላ ቦታ ትሄድብኛለች የሚል አመለካከት ስላላት ይዛት ሂድ ወደ አባቷ፣ አባቴንም እያለች ስለሆነ ይዛት ሂድ አለችው አያቴ።
በደንብ ያውቁታል አያትሽ አባትሽን?
እንዴ በጣም። ስጠይቅ የሚገርምሽ ነገር እንዳውም እንደዚህ እንደዚህ ብዬ የሚያውቁት ሰዎች ስጠይቃቸው ትልልቅ ሰዎች ከሱ ጋር የኖሩ ከአባቴ ጋር እኛ አናውቅም ይላሉ። ግን ይዞሽ ሲቆም ይዞሽ አቅፎሽ እናያለን እዛ፣ የምናውቀው ነገር ግን የለም። እንደገና ይሄ ሰራይ መንዲፍራ አውራጃ የምን ብዬ አሁን ሳወራሽ የነበረው አጋጣሚ እዛው ካምፕ ውስጥ የሚኖር ወታደር ነበረ። አንቺ የተሾመ ልጅ ነሽ፣ የተሾመ ግዛው ልጅ ነሽ? አዎ። እናትሽን እኔ እኮ አውቅሻለሁ፣ እናትሽስ ይለኛል። እኔ እንጃ እኔ አላውቅም፣ የት ናት ግን ያለችው ብዬ ስለው የምትኖር እኔ አላውቅም፣ ስሟንም አላውቅም፣ ግን የምትኖረው ሰራይ መንዲፍራ አውራጃ የሚባል አካባቢ ነው። እዛ ነው የምትኖረው። ቤተሰቦቿም ወገን እህቶቿም እዛ ነው ያሉት። እኔ የማውቀው እንዴት ነው የት ነው ስል እሷ እዛ ምግብ አብሳይ ነበረች አለ። እና አብሳይ ነበረች፣ ግን እንደዚህ መሞቷን አልነገረኝም። እኔ አሁን መሞቷን የሰማሁትኝ እንደዚህ አይነት information ደብዳቤ ጽፌ ፎቶ ልኬ መልእክት ይዞ የሄደ ሰው ሲነግሩት ነው እንደዚህ ብለው የነገሩት፣ እዛ ያሉት ሰዎች ማለት ነው።
እሷ ሞታም ቢሆን ቤተሰቦቿን እህትም ካላት ወንድምም ካላት ነው።
በቃ እህትም ካላት ወንድምም ካላት ወገን ዘመድ ካላት እኔ በህይወት እንዳለሁኝ ብታቅ፣ ምናልባት እኮ እሷም ተጨንቃ ሊሆን ይችላል። ምናልባት እኮ ልጄ አትፈልገኝም ብላም አስባ ሊሆን ይችላል። እኔ የማውቀው ታሪክ የለም። ልጅ ነኛ። እኔ እናትነት ሁላ አሁን ላይ የተሰማኝ ልጄን ከወለድኩ በኋላ ነው። እናትነት ራሱ ምን እንደሆነ ሁላ የገባኝ አላውቅም ነበረ። ስለ እናት የማውቀው ነገር የለም። አላደግኩም። እኔ እናትም አባትም እህትም ወንድምም ሆነ ያሳደገችኝ እህቴ ናት።
ከአያትሽ ከተለየሽ በኋላ?
ከተለየው በኋላ
አባትሽን በአካል አገኘሽ?
አዎ፣ በቅርብ ጊዜ ነው እሱ ያረፈው እኮ፣ አንድ 10 ዓመት ይሆነዋል።
አልጠየቅሽውም ስለ እናትሽ?
እንደዚህ ሳወራው እንትን አይለኝም፣ ብዙም ትኩረት አይሰጠኝም። ተሾምዬ እናቴ እንደዚህ ምናምን ስለ እናቴ ምናምን ስለው ግልጽ አድርጎ የሚያወራው ነገር የለም። ምን እንደሆነ የማውቀው ነገር ግን የለም። በእርግጥ አላውቅም። ምናልባት እንግዲህ የማውቀው ታሪክ የለም። እኔ ግልጽ አድርጎ ቢነግረኝ ወይ ፎቶ ቢኖረኝ መረጃ ቢኖረኝ እሱ ትንሽ ያ ቢኖረኝ ብዬ ነበር የማስበው። እግዚአብሔር ቢወድና ቢፈቅድ ባገኛት ደስ ይለኛል፣ ቢያንስ ማለት ነው። በቃ ጠረኗን እንኳን ባሸተው ቀላል ነገር አይደለም። ከባድ ነው እናትነት፣ ማንነት ጥያቄ ከባድ ነው። ሁልጊዜ በህይወትሽ ጥያቄዎች፣ ሰፊ ጥያቄ አለ። ያም እኔ ማነኝ የሚለው ነገር ነው። ቢኖር እኮ ብለሽ ትገልጫለሽ። Even አባቴን በጣም ነው የምወደው። የሚገርምሽ ነገር በጣም ማለት ነው። በቃ እንደ ልጅ ነው ቁጭ ብለን የምናወራው። ስለ እኔ ያስባል፣ ይጨነቃል። ብዙ ነገሮች፣ ምንም ነገር የኔን ክፍተት ማየት አይፈልግም። ምንም ነገር አጠገቡ እንኳን ቢያንስ ትንሽ ተኝቼ ልጄ ምን ሆና ነው ብሎ ይሰጋል። የሚገርምሽ ነገር እና ያ ነገር እንደዚህ እያለ እሱን ሳጣው ደግሞ ጭራሽ ከፋኝ፣ ውስጤ ተጎዳ። በእርግጥ እህት ወንድሞች አሉኝ፣ ልክ ጥሩ ናቸው። ግን ቢሆንም የውስጥሽ ማንነት ደግሞ ቢመለስ፣ መሞት እኮ ሞታለች ማለት ችግር የለውም፣ አምነሽ ትቀበያለሽ። ግን በህይወት እያለች ምናልባት እሷም እንደኔ ትፈልገኝ ይሆናል። የወለደ አንጀት ምንም ቢሆን ውስጥሽ ሰላም አይሰጥሽም።
በህይወት ካለች።
አዎ፣ አልተመቻት ይሆናል ወይ በእሷም ዙሪያ ላይ ክፍተት ይኖር ይሆናል ወይ ሌላ ህይወት ሊኖራት ይችላል ወይ ከብዷት ሊሆን ይችላል። እኔ ምንም ድምጿን መስማት ብቻ እኔ ምንም ችግር የለውም። በቃ ድምጿን ብሰማ አለሁልሽ ብትለኝ ወይ ወንድሞች ቢኖሩኝ እህቶች ወይ ወገኖች ቢኖሩኝ እኔ ምንም አሉኝ። እዚህም የአባት ወገኖች ብዙ ናቸው። ግን እስቲ እኔ ማን ነኝ? የሚገርምሽ ነገር ትልቅ ጥያቄ የፈጠረብኝ የሚገርምሽ ትልቁ መታወቂያ ሳወጣ የእናት ስም ይሉኛል። እስቲ ምን ብዬ መልስ ልስጥ? አይከብድም? በጣም ከባድ ነው።
የእናትን ስም አለማወቅ።
እንዴ ከባድ ነው። የእናት ስም ሲሉኝ የእህቴን ስም ነው የምሞላው።
ከአያትሽ ከተለየሽ በኋላ እህትሽ ነች ያሳደገች?
እህቴ ናት ያሳደገችኝ። ለዚህም ደረጃ ያበቃችኝ እሷ ናት። አባቴም ሙሉ እምነት አለው በእሷ ላይ፣ በእህቴ ላይ።
እሷ እንድታሳድግሽ ሰጠ።
አዎ፣ እንደመጣሁ እሷ ጋር ነው ያረፍኩትኝ። ሞጆ ነበርን። ከዛ እሱም መጣ አባቴ ከአዲስ ከአዳማ ማለት ነው። መጣ፣ አየኝ፣ ሰላም አለኝ። እኔ ከአንተ ጋር ነው መኖር የምፈልገው አልኩትኝ። ቆይሽ ምናምን አለኝ። ከዛ እህቴ ጋር መኖር ጀመርኩኝ። እሷ ናት ያስተማረችኝ።
አያቴን ቻው ሳልላት ነው የመጣሁት ብለሽ ነበር።
አዎ የሚቆጨኝ እስከ ዛሬ እሱ ነው።
ጓግተሽ ነው ድንገት የወጣ?
አዎ፣ በቃ ደስ አለኝ። አባትሽ ጋር ልትሄጂ ነው ሲሉኝ እህቴ እናቴንም አባቴንም ሳጣ አባትሽ አለ አባትሽ ሊወስድሽ ነው ወንድምሽ ሲሉኝ ደስ አለኝ። በቃ ይሄ የሞተ ወንድሜ በጣም ነው የሚወደኝ የሚያከብረኝ፣ እንደ አባቴ ነው የሚያየኝ። ብታይ ይሳሳልኛል።
Okay፣ የወሰደሽም ወንድምሽ አርፏል?
በህይወት የለም፣ እሱ ቆይቷል።
ነፍሳቸውን ይማር። እሺ።
እና ምንም ነገር እንዳይከፋኝ እንደ አደራ ነው የሰጠችው አያቴ ለሱ ማለት ነው። በጣም ነው የሚወደኝ። በቃ እውነት ከምንም በላይ ማለት ነው። ምንም ነገር ማየትም መስማትም አይፈልግም። የሚገርምሽ ነገር ሁልጊዜም ቢሆን ማለት ነው። ሳልጠግበው ግን ሞተብኝ።
አሁን እንግዲህ ምናልባት የጦር ካምፑ ስም የሚታወቅ ከሆነ አባትሽ የነበረበት እዛ አካባቢ መረጃ ያላቸው ሰዎች ስለ እናትሽ የሚያውቁት ነገር ካለ፣ ምክንያቱም ምግብ ቤት ትሰራ ከነበረ ሊያስታውሷት ከቻሉ በስም እከሌ ባትባልም፣ ማለት ባናውቃትም ወይም አንቺ ባታውቂያትም የሚያስታውሱ፣ ልጅ መውለዷን የሚያስታውሱ ካሉ፣ በዛም ደግሞ እጠራ ነበር ያልሽው አብረኸት የሚል ስም ስለሆነ እሱን እስቲ ለመረጃ እንዲጠቅም ለተመልካቾች ንገሪልኝ።
የመጣሁት በ1982 3 አካባቢ ነው የመጣሁት ወደዚህ። ስሜ አብረኸት ተሾመ ግዛው እባላለሁ። የምኖረው የነበረው አዲጓዳድ ይባላል አካባቢው ማለት ነው። የጦር ካምፑን አላውቀውም። በእርግጥ አባቴ የታንክ መሪ ነው በዛን ጊዜ እና አካባቢው ላይ የአየር ማረፊያ አለ። አካባቢው ላይ የኪዳነ ምሕረት ቤተክርስቲያን አለች። እዛው ስፍራው ካምፑና ኪዳነ ምሕረት አንድ ላይ ናቸው፣ አጠገብ ላጠገብ ማለት ነው። እኔ የመጣው 7 ዓመት 8 ዓመት ይሆናል ወደዚህ ስመጣ፣ ወደ አባቴ ጋር ስመጣ። አያቴ አዴ ጊዮርጊስ ትባላለች። አቃቢት ናት እና ብዙ በጎች አላት። እዛ እሷ ነች ያሳደገችኝ፣ ግን አሁን በህይወት የለችም። በጣም ነው ማዝነው። የተወለድኩት እዛ አካባቢ ነው። ስሜ እዛ የምጠራበት ስም አብረኸት ነው።
ሰላም ታዲያ ሁለተኛ
ሰላም የተባልኩት ሰላም የምትባል ልጅ እዛ አለች፣ እዛ ሀገር ማለት ነው። እና ሰላም አስመራ ሰላም የሚባለው ስም ስሰማ ደስ ይለኛል።
አስመራ?
እና እንደመጣሁ ስመጣ ትምህርት ቤት ልመዘገብ ስል ስምሽ አብረኸት ይሁንልሽ ወይ ብላ አለችኝ እህቴ። አልፈልግም ሰላማዊት ነው ብዬ በራሴ ስም ነው ስሜን የቀየርኩት፣ በራሴ ፍላጎት ማለት ነው። እና አንደኛ ክፍል ስመዘገብ በቃ እዛ እያለሁ በጣም አስቸግር ነበረ እና አያቴ በጣም ትቆጣጠረኛለች። ያው እንዳልጠፋባትም ያደራም ስለሆንኩኝ በጣም የምትወደኝና የምታከብረኝ ናት። የአያቴ እህት ወንድሞች እንዳሉ ሰምቻለሁ። ወደ ገጠራማ ክልል ናቸው። እነሱ ግን እንዳረጁ፣ ወንድሟ ትንሽ ደህና እንደሆነ፣ እህቷ ትንሽ ደከም ብላለች። በዚህ አጋጣሚ ማቴዎስን በጣም አመሰግነዋለሁ። ይህንን የረዳኝ፣ ይህንን information ያደረገልኝ እዛ አስመራ የሚኖር ማቴዎስ ብዙ ውለታ ከፍሎልኛል። የሚገርምሽ ነገር እስከ ገጠር ድረስ ማለት ነው፣ መኪና የማይገባበት ድረስ ነው ሄዶ የፈለገልኝ። ይህንን information ራሱ ያሳደገችኝ አያቴ እናት ወንድም እንዳላት እህትም እንዳላት፣ እነሱም ፈልገን እናትሽን እንደውልልሻለን፣ ቆይ እንነግርሻለን ብለው መልእክት ነበረ። መልእክቱም ይኸው እየጠበቅኩ ነው። በጣም ብዙ ቆይቷል መልእክቱ ከተላከ፣ እስካሁን ምንም information አልሰማሁኝም። ግን እነሱ በህይወት እንዳሉ፣ እናቴ ደግሞ ሰራይ መንዲፍራ አውራጃ የሚባል አካባቢ እንደምትኖር ትዝ ይለኛል። እኔም ገጠር አካባቢ እንደምሄድ፣ ቤቱ ሁላ ከላይ ነው፣ እንደ መንሰላል መንሰላል ነገር አለው። ይወጣና እንደዚህ ከላዩ ላይ ሳር ምናምን አለው። እዛ ላይ እንወጣለን ሁሉ ከላይ። ቤቱ የሚሰራው ታዲያ በምንድን ነው? በድንጋይ ነው። እንደዚህ ወደ ላይ የሚሰራው ድንጋይ በድንጋይ እንደ ብሎኬት እየተደራረበ ቤት፣ ገጠር አካባቢ ቤት እንደዚህ እንዳለ አውቃለሁ። ገጠሩ ምን ስሙ እንደሚባል ግን አላውቀውም። እዛም አያቴ አካባቢ ስኖር የነበረው ደግሞ ትምህርት ቤት አለ። ትንሽ ሄደት ብለሽ የመንግስት ትምህርት ቤት አለ። በቃ ትምህርት ቤት አለ፣ ብዙ ነገር አለ። ወረድ ብለሽ ወንዝ አለ፣ ተሻግረሽ በጎቹን እዛ አካባቢ ታበያቸዋለሽ፣ ታጠጫቸዋለሽ። ወንዝ እንደዚህ ይሄዳል። ከኛ አካባቢ ይሄ ኪዳነ ምሕረት ቤተክርስቲያን ካለች ወረድ ብለሽ ወንዝ አለ በዛ አካባቢ እንደዚህ የሚሄድ። ይሄን ይሄን አውቃለሁ።
እንግዲህ ይሄንን መነሻ በማድረግ፣ ይሄንን መረጃ በመያዝ የሚያውቁት ነገር ካለ ሰዎች እንግዲህ ይሄን የተመለከቱ እንዲጠቁሙን ነው የምንጠይቀው። አንዳች መረጃ አለ ካሉ ቀጥታ አንቺ ጋር እንዲደርስ ስልክሽን ንገሪያቸው።
እሺ፣ በእኔ ማግኘት የምፈልገው 0910252977።
ኤርትራ ከዛ በኋላ ሄደሽ ታውቂያለሽ? አስመራ?
አላውቅም። እንትን ኢህአዴግ ገባና እንትን ተባለ፣ መንገዱ ተዘጋጋ፣ በግጭት ምክንያት ተዘጋ። ግን ሁልጊዜ ኤርትራውያን ባገኘው ባየው ቁጥር ከመጠየቅ ወደኋላ አልልም። ማንም ኤርትራዊ ይሁን ወይ ትግሬ ይሁን፣ ትግሬ የሆነ ሁሉ በቃ ከዛ መጥታችኋል ወይ ብዬ የማየው ሰው ሁሉ በቃ የሚያውቋት ነው የሚመስለኝ። ማንም ሰው ባገኝ ማለት ነው። ግን እግዚአብሔር ይስጣቸው ብዙ ሰዎች ረድተውኛል በዚህ ዙሪያ ላይ።
በተለይ ሄለን፣ ሀዳስ፣ ማቴዎስ ከኔ በላይ ሆኖ ማለት ነው። እነዚህም ቤተሰቦች በጣም ነው የማመሰግናቸው። እውነት ከልባቸው ሆኖ እኔ ካሰብኩት በላይ ሆኖ ተጉዘዋል። የሚገርምሽ ነገር ማለት ነው። እውነት እኔን ብሎ የማይጨነቅ የለም። እንዴት ሆንሽ? ተሳካለሽ? አይዞሽ፣ በጸሎት እናግዝሻለን፣ እግዚአብሔር ይረዳሻል። ተስፋ የሰጡኝ ሁሉ የሚገርምሽ ነገር የኤርትራውያን ዘሩን እንደማይጥል ነው የነገረኝ። በሙሉ እምነት ማምነው በቃ ኤርትራዊ የተባለ ቁራጭ ነገር ያገኘ እንደሆነ ዘሩን እንደሚፈልግና እንደሚያገኝ ነው ሙሉ ተስፋ ያለኝ እኔ በቃ ምንም ሆነ ምንም ማለት ነው። የማንነት ጥያቄ ደግሞ ከባድ ነው። በቃ እኔ ማን ነኝ? በህይወቴ ላይ ብዙ ተጽዕኖ አድርሶብኛል። በተለይ ስሟን አለማወቄ፣ በተለይ ሰው ይቀልድብኛል እናቴን አላውቅም ስል የእውነት አይመስለውም። የሚገርምሽ ነገር እውነት አይመስላቸውም። እንዴት አታውቂም ከየት ተፈጠርሽ ይልሻል ሰው። ልክ ናቸው። እነሱ ባሉበት እና አንቺ ባለሽበት ልዩነት ይኖረዋል። አዎ ልክ ነው። እግዚአብሔር ይመስገን እዚህ ደርሻለሁ። እኔ እግዚአብሔር ይመስገን። እግዚአብሔር ታላቅ ነው፣ መልስ ይሰጣል እሱ።
እግዚአብሔር መጨረሻውን ያሳምረው። እንግዲህ ያለ ነገር ካለ በዝግጅት ክፍላችንም በአንቺም በኩል ለተመልካች እናሳውቃለን። አንቺም እንግዲህ አመታት ጥያቄሽ እንደሚፈታ ተስፋ እናደርጋለን። ቸር ያሰማን።
አሜን ለሁላችንም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።